ስያሜ ያጣውላት አይደረግምና የመጨረሻው ስወድላት ብዙዎች የሚወዱት ስራዎች እንደሆነ ነው የህይወት ታሪኩ የሚያስረዳው።
አዎ፣ ማዲንጎ በተለይ የትዝታ ዘፈን ሲጫወት በጣም ብዙዎች የሚያደንቁት የሚገርሙበትም ነው። የማዲንጎ አፈወርቅን ሙዚቃ ለመዝፈን በጣም ብዙዎች ራሱ ጥረት ቢያደርጉም እንዳልተሳካላቸው ነው መረጃዎች የሚያመላክቱት። ምክንያቱም ለየት ያለ ቅላጼና ለየት ያለ የዜማ አወጣጥ ሁሉ ያለው ድምፃዊ እንደሆነ ይነገርለታል። ከዛም በዘለለ ደረጃ ደግሞ ማዲንጎ አፈወርቅ ለባህላዊ ሙዚቃም ቢሆን በተለይ በቅርቡ ከዚህ ከስወድላት ጋር አብሮ የወጣው የወሎና እንዲሁም ደግሞ የጎንደር ሙዚቃ ይታወሳልና በጣም ለየት ያለ ዜማዎችን በማዜምም የሚታወቅ ነውና እንግዲህ የእሱ ድንገተኛ ሞት ደግሞ ለብዙዎች በጣም ያስደነገጠም በጣም የሚያሳዘንም ጭምር ነው።
ብዙዎች ሀዘናቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድም የማዲንጎን ህልፈት በተመለከተ ሀዘናቸውን በትዊተርና በፌስቡክ ገጻቸው ላይ ገልጸዋል። ማዲንጎ ገና በለጋ እድሜው ትልቅ ስኬት ላይ የደረሰ ሙዚቃ ነው፣ አስደንጋጭ ነው ህልፈቱ የሚል የሀዘን መልእክታቸውን ነው የገለጹት። ከባድ ሀዘንም ተሰምቶኛል በማዲንጎ ህልፈት ብለዋል። አርቲስት ማዲንጎ ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነውም ብለዋል። ሀገር በተደፈረች ጊዜም ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበርትቷል ነው ያሉት ጠቅላይ ሚኒስትር አብይ አህመድና በሀዘን መግለጫቸው ሀዘናቸውን ገልጸዋል። ከማዲንጎ ህልፈት ጋር በተያያዘ ከፖሊስም የተገኘ መረጃ አለ። አዲስ አበባ ፖሊስ ኮሚሽን እንደተናገረው አርቲስቱ ዛሬ ጠዋት ህመም ተሰምቶት በለሚ ኩራ ክፍለ ከተማ በሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ህይወቱ እንዳለፈ ነው የተናገረው። ምንም አይነት አካላዊ ጉዳት እንዳልነበረበት ተነግሯል። እዛ አብረውት የነበሩ ጓደኞቹ ተናግረዋል። ለተጨማሪ ምርመራ ግን አስክሬኑ ወደ ሆስፒታል መላኩንና ተጨማሪ ሪፖርቶች እየተጠበቁ እንደሆነ የፖሊስ መረጃ አሳይቷል።
አዎ፣ እንግዲህ ያው ድንገተኛ መሆኑ የሚያሳየው በዚህም ጭምር ነው። እንግዲህ እያሽከረከረም ነው ወደ ጤና ተቋሙ እንደሄደ፣ መኪና እያሽከረከረ እንደሄደ ነው መረጃዎች የሚጠቁሙት። የበለጠው መረጃ ደግሞ የቆየን ያገኘናቸው መረጃዎች ወደ እናንተ የምናደርስ ነው የሚሆነው።